ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ሲኖበር አሰራር ነው የማሳያችሁ። ተከታተሉ። እዚህ ጋር አንድ ብርጭቆ ውሃ ጨምሬያለሁ። አንድ ማንኪያና ትንሽ ካሜራ ጨምራለሁ። አጂናችን በዚህ መልኩ ተጠናቋል። አሁን ሳህን ላይ አድርጌ ትንሽ አንድ 30 ደቂቃ ተዋለው ኩፍ እንዲል ማለት ነው። 30 ደቂቃ 40 ደቂቃ ያ እንደ እንትናችሁ ነው። እኔ ግን 30 ደቂቃ ብቻ ነው የምተወው ቶሎ ኩፍ ስለሚልልኝ። ከ30 ደቂቃ በኋላ ሊጣችን በዚህ መልኩ ኩፍ ብሏል ማለት ነው። ከዛ ለሁለት ቆርጥና አዲጠዋለሁ በመዲያጫ ማለት ነው። ከዛ ቅቤ ወይንም ዝብዳ ይሉታል አረቦች፣ እሱን እቀባዋለሁ። ከዛ ቅቤ በደንብ ተቀባነው በኋላ እዚህ ጋር ስኖ እንትን ምንድን ነው ካካዊና ሱካር፣ ካካዊ ማለት ቸኮላታ powder ማለት ነው። ግርፍ አድርጌ ባንድ ላይ አደባልቄ ያኖሬያለሁ። እሱን ጨምራለሁ። በደንብ ነው የምንጨምርበት ማለት ነው፣ ቆንጆዬ እንዲሆንልን። ከዛ እንጠቀልለዋለን ማለት ነው። ከዛ በስኪን እንቆራርጠዋለን በዚህ መልኩ። ከዛ እዚህ ጋር ስንያ አዘጋጅቻለሁ። ጉዛዝ ሀዲድ ማድረግ ይቻላል፣ ያው ያላችሁ ነው።
ከዛ ስንያችን ላይ በዚህ መልኩ አድርገናል ማለት ነው ሲኖበራችንን። ከዛ እንደ 5 ደቂቃ ተዋለሁ ኩፍ እንዲል አሁንም ማለት ነው فرن ከመጨመሬ በፊት። ከ5 ደቂቃ በኋላ فرن አሁን ጨምረዋለሁ ማለት ነው። فرن 20 ደቂቃ ወይንም 15 ደቂቃ ይበቃዋል። ከዛ በዚህ መልኩ ተጠናቋል ሲኖበር። ከዛ በኋላ ነስላ ወይንም حليب مركز እንጨምርበታለን። ከዛ የቅድሙ ካካዊና ግርፋ سكر አድርጌ ከነበረው ላይ ትንሽ እናሰንስበታለሁ። ከዛ ብስኮት ወይንም ኦሪዮ አዲ ብስኮት ቢሆን አዲ ቀን እንጨምርበታለን ማለት ነው። ሲኖበራችን በዚህ መልኩ ተጠናቋል። ቆንጅዬና ቀላል አሰራር ነው። ተወደዳችሁ like፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።